الله وعلى آله وصحبه ومن والاه، أما بعد. ردة فعل المشركين على إسلام عمر. ردة فعل المشركين على إسلام عمر بن الخطاب رضي الله تعالى عنه ነው።
አዎ።
የሙሽሪኮቹ በዑመር መስለም የሰጡት አጸፋ ምን ይመስል ነበረ? ሙስሊሞቹ እንደተደሰቱ ሁሉ ካፊሮቹ ደግሞ ይከፋቸዋል። كان عمر رضي الله تعالى عنه ذا شكيمة لا يرام፣ ማንም ሰው የማይደርስበት ጀግንነት ነበራቸው ዑመር። فلما أسلم ዑመር ሲሰልሙ ذهب إلى أشد قريش عداوة لرسول الله صلى الله عليه وسلم وإيذاء للمسلمين። በሰለሙ ጊዜ ለነቢዩ ዓለይሂ ሰላቱ ወሰላም በጣም ክፉ ጠላት የነበረና ሙስሊሞችንም በጣም አዛ የሚያደርግ ወደ ነበረው ወደ አቡ ጀህል ሄዱና ፈደቀ ባበ፣ የአቡ ጀህልን በር ቆረቆሩ። ፈኸረጀ ብቅ አለ። ወቃለ አህለን ወሰህለን ማ ጃአ ቢክ፣ እንኳን ደህና መጣህ፣ በሰላም መጣህ፣ ምን አመጣህ አላቸው። ቃለ ጅእቱከ ሊኡኽቢረከ አኒ አመንቱ ቢላሂ ወረሱሊሂ ሙሐመድ ሰለላሁ ዐለይሂ ወሰለም። ዛሬ ወደ አንተ የመጣሁበት በአላህና በመልእክተኛው ያመንኩ መሆኔን ልነግርህ ነው አሉት። ፈአግለቀ ልባብ፣ በሩን ዘጋ አረገና ከበር ጀርባ ሆኖ ወቃለ ቀበሐከ አላህ ወቀበሐ ማ ጅእተ ቢሂ፣ አላህ ያስጠላህ፣ የመጣህበትንም አላህ ያስጠላብህ አሉ። ማለት ለምን ዘጋው መጀመሪያ?
ዑመር ጋር ቀልድ አለ።
አዎ ሌሎችም ቢሆን ይዞ በጥፊ ወይ አስሮ መደብደብ ምናምን ነው የሚያደርገው። ወይ ደግሞ በዚያ ባሮች ከሆኑ አለቆቻቸው ጋር ወስዶ እንዴት እንዲህ ተዋላችሁ ሰውዬ ዝም ብላችሁ ታያላችሁ፣ ደብድቡት ነበር። ወዘሀበ ዑመሩ ኢላ ኻሊሂ አልዓሲ ብኒ ሃሽም፣ ዓሲ ብኒ ሃሽም የሚባለው የእናታቸው ወንድም ጋር ሄዱና ፈአዕለመሁ ፈደኸለ ልበይት፣ መስለሙን ነግረው ሰልም ያለሁ ብለው ነግረውት እቤታቸው ገቡ። ወዘሀበ ኢላ ጀሚል ብኒ ማዕመር አልጁመሒ፣ ይሄ የማስታወቂያ ሚኒስተሩ ነበር፣ የነገር ሚኒስተር ነበር። ይሄ ጀሚል ብን ማዕመር አልጁመሒ የሚባል ሰውዬ ወካነ አንቀለ ቁረይሽን ሊሐዲስ፣ ከቁረይሾች ሁሉ ወሬ ለማራባት ነገር ለማዳረስ የታወቀ ሰው ነበር የሰውዬ። እሱ ጋር ሄዱለትና ፈአኽበረሁ አነሁ አስለም፣ ሰልም ያለሁ እኮ ሰምተሃል ወይ አሉት። ፈናዳ ጀሚሉ ቢአዕላ ሰውቲሂ አነ ብነ አልኸጣብ ቀድ ሰበ። ሌላ ጊዜ በየመንደሩ የሄደ ያገኛቸው ሰዎች ነበር የሚናገረው ይባላል። የዑመር ጊዜ ግን አላስቻለውም። እዚያው አለበት ላይ ቁሞ ጮሆ ዑመር ብን አልኸጣብ ቀድ ሰበ፣ አፈነገጠ፣ ወደ አዲሱ ሃይማኖት ገባ ብሎ ጮሆ ተናገረ። ፈቃለ ዑመር ከዘበ፣ ዋሽቷል፣ ወላኪኒ ቀድ አስለምቱ፣ አፈነገጥኩ ሳይሆን ሰልም ያለሁ ነው የሚባለው። ፈሳሩ ኢለይህ፣ ሁላቸውም ወደ እርሳቸው ተነሳስተው መጡ። ፈማ ዛለ ዩቃትሉሁም ወዩቃትሉነህ ሐታ ቃመት ሸምሱ ዐላ ሩኡሲሂም።
ወዴት ነው ፈረንጆች? ወዴት ነው? ካዕባ አካባቢ መስጊድ መጥቶ ነው እንደ
ህዝብ ለህዝብ ፊት አላውቅም፣ ካዕባው አካባቢ ይሆናል እነሱ የሚገናኙት እዚያ ነው።
ስብሰባቸው ቦታ
ፈማ ዛለ ዩቃትሉሁም ወዩቃትሉነህ፣ እሳቸውም እየተከላከሉ እነሱም እሱን እንገላለን ብለው እየተደባደቡ ፀሐይ አናታቸው ላይ እስከምትወጥ ድረስ በጣም ፀሐይ እስከሚሞቅ ድረስ ደከማቸው ማለት ነው። ወለማ ረጃ ኢላ በይቲሂ፣ ወደ ቤታቸው ሲመለሱ እጅተማዑ፣ እንደገና ተሰባሰቡና ወዘሐፉ ኢለይሂ፣ ወደ እሳቸው አሁንም እየተሯሯጡ መጡ። ዩሪዱነ ቀትለህ፣ ሊገሏቸው። ሐታ ሳለ ቢሂም ልዋዲ ከስረተን፣ የዑመር ቤት አካባቢ ያለው ወንዝ ሞልቶ እስከሚትረፈረፉ ድረስ ብዛታቸው። ወጃአ አልዓስ ብን ዋኢል አሰህሚ፣ የበኒ ሰህም ነው። በኒ ሰህሞችና በኒ ዓዲዮች የዑመር ቤተሰቦች ሑለፋ ነበሩ፣ ወዳጆች ነበሩ፣ ቃል ነበራቸው። ወካኑ ሑለፋአ በኒ ዓዲ ቀውሚ ዑመር ወዓለይሂ ሑለቱን ሒበራ፣ ልብስ ነው ይሄ ከየመን የሚመጣው ልብስ ነው። የዚህ የክብር ልብስ ነው።
እሱን ልብስ ለብሶ መጣ ዓስ ብን ዋኢል። وقميص مكفوف بحرير፣ وقميص مكفوف بحرير፣ በሐር የተቀመቀመ ቀሚስም ለብሶ። فقال ما لك፣ ምንድነው ዑመር እዚህ ሰፈርህ ግርግር አለሳ አላቸው። قال زعم قومك أنهم سيقتلونني إن أسلمت፣ ከሰለምኩኝ ሊገሉኝ እንደሚችሉ ይናገራሉ ዘመዶችህ አልኩት። قال لا سبيل إليك፣ ማንም አይነካህም። ثم خرج فوجد الناس قد سال بهم الوادي፣ ወጣለና ሲያይ ዓሲ ብን ዋኢል ሰው በሙሉ እዚያ ተሰባስቦ ሞልቶታል እንትኑ ነው።
የሰው ጎርፍ ነው።
فقال أين تريدون፣ ወዴት ፈልጋችሁ ነው? قالوا هذا ابن الخطاب قد صبأ፣ እብኑ ልኸጣብ እኮ ሰለመ። قال لا سبيل إليه፣ እና እሱን ለመምታት ለመግደል ብላችሁ ነው? አዎ። አይ አያስከድም፣ ተመለሱ። فرجعوا ተመለሱ አለ። እንዲህ ነበር የሚከባበሩት እርስ በራሳቸው ጃሂልያዎች። لكن لما يذكر الإسلام ዑመር ብን ኸጣብ ያን ያህል የሚከበረው ዑመር ብን ኸጣብ እስላምን ሲይዝ እንደ አር እንደነካው እንጨት ያን ያህል ተረባረቡባቸው።
ሰዎች ለጥያቄ እዚህ ዑመር ብን ኸጣብ የሰለመው የ26 ዓመት ሲሆን ነው ተብሏል። እኛ አሁን የ40 ዓመቶችን ሰዎች እያየን ነው። የ45 ዓመት የዛ ጊዜ ያን ያህል ሊከበርና ያን ያህል ሊፈራ የቻለበት በምንድን ነው? ከግብዳነት ነው ወይስ በወኔው ብቻ ነው?
የዑመርና የሐምዛ ነገር ገና ልጅ ሁነው ጀምረው ነው። ዑመርና ሐምዛ፣ ዐምር ብን ዓሲ እነዚህ ገና ልጅ ሁነው ራሱ ዑማረት ብን ወሊድ ገና በጉርምስናቸው ጀምረው ይከበሩ የነበሩ ሰዎች ከሚባሉት አንዱ ነው። حتى ادعت قريش ዑማረት ብን ወሊድ ሙሐመድን ባያህልም እንደው ሊቀርብ ይችላል ብለን በለውጥነት እናቅርበው ከተባለ ሰውዬ እኮ አንዱ ዐምር ብን ዓሲ፣ ዑመር ብን ኸጣብ፣ ሌሎችም ሌሎችም ቀርበዋል። ግን ዑማረት ብን ወሊድ ከሁላቸውም የተሻለ ስለነበረ እሱን ነብዩ ሰለላሁ ዐለይሂ ወሰለም እንዲሰጧቸው በለውጥነት ዑማራን እንዲወስዱ አድርገው ነበር ይባሉ። እነዚህ በወጣትነታቸው ጀምረው ብዙ ቁም ነገሮችን የሰሩ ነው በመኮች ዘንድ የነበረው። የሚገርመው ግን እኔ ሰው ሙስሊም ሆኖ ተወልዶ ከሙስሊም አባትና እናት ተወልደን ሙስሊም ሆነን አድገን የሆነ ፈተና ሲመጣብን የዑመር አይነት አይደለም፣ በጣም ትንሽ ፈተና ሲመጣ ወዲያውኑ ነው የምንፈሰፈሰው። ዑመር ግን በዚያው ሰለሙ፣ ወዲያው እንደሰለሙ መስለሜን ይወቅ ነው። ይሄ እኔ ጋር ነው ብሎ በእኔ ሰው የሚያታልል አካል ካለ ከዚህ በኋላ አቋርጫለሁ ግንኙነቴ። ሄደው በስናት ሰር ያለው ነው እንዳይሰማብኝ ነው እኮ እሱንዩ መስጂድ መስገዴን እንዳይሰማብኝ፣ እሺ እገሌ ጋር መቅራቴ እንዳይሰማብኝ ይላል እኮ። አሁኑ ትልቅ ሰው ሆኖ እኮ ማለት ነው።
ምንም ላይሆን እኮ ነው።
ያው ሐሜት ነው።
ሀሜት ነው እንጂ ምንም ላይሆን ነው።
ምን ያደርጋል?